ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። የዚህ ሰዓት የሳተናው አንኳር ዜናዎች እናስደምጣችሁም። ጠቅላይ ሚኒስትሩ እንጸልይ አሉም። ኦነግ ብልጽግና በመዋሸቱም ዘመቻዬን አጠናከርኩ አለም። አርቲስቶች እርስ በርሳቸው መናከስ ጀመሩም። ጌታቸው ረዳ አንድ ወሳኝ ምስጢር ይፋ አደረገም። በዝርዝር ይዘነዋል። ደቡብ ሱዳን የኢትዮጵያን 170 ኪሎ ሜትር መሬት ወረረች። የኢትዮጵያን የወርቅ ማውጫም ተቆጣጥራለች። ባህር ዳር ዩኒቨርሲቲ በተቃውሞ ተናወጠም። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። መልካም ጊዜ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ እንጸልይ አሉም። ዛሬ እሁድ በይፋዊ የትዊተር ገጻቸው እንደጻፉት መቻቻል እንዲነግስ ሁላችንም እንጸልይ ብለዋል። ችግሩ የወረስነው ነው ብለዋል። ጠቅላይ ሚኒስትሩ ይህንን ችግር ኢህአዴግ ለብልጽግና ያወረሰው ነው የሚል አንድምታ አለው። ተረት ሰባኪነት የማይጨበጥ ራዕይ በመናገር የሚታወቁት ጠቅላይ ሚኒስትሩም ብሔራዊ የሐዘን ቀን እንደማወጅ የማይመለከታቸውን ብሔራዊ የጸሎት ቀን አውጀዋል። የዓላማ መጣረስና የሚና መደባለቅ የገጠማቸው አብይ አህመድ የጤና፣ የህግ፣ የኪነ ጥበብ፣ የሃይማኖት አባቶችን ስልጠና በመስጠት ይታወቃሉ። አሁን ደግሞ ወደ ተጨፈጨፉት የተቀናጀ ወታደር እንደመላክ፣ ለኢትዮጵያ ሕዝብ ግልጽ ማብራሪያ እንደመስጠት፣ በፓርላማ ቀርበው የኢትዮጵያን ሁኔታ እንደማስረዳት በሰንበት ጸሎት በሰኞ ቀን አድዋማና ካፋ ይዘው ሳር ተከላ ይወጣሉ። ጠቅላይ ሚኒስተሩ ከጠቅላይ ሚኒስተርነታቸው ሚናቸው ውጭ የግብርናን ስራ ተክተው አረንጓዴ አሻራም፣ የሃይማኖት አባቶችን ስራ ብሔራዊ ጸሎት፣ የሰባኪዎችን ሙያ ተሻምተው ስብከት ያበዛሉ። እንደ ጠቅላይ ሚኒስተርነታቸው ፖሊሲ መንደፍ፣ ሀገራዊ መረጋጋትን ማምጣት ይጠበቅባቸው ነበር። የብልጽግና መንግስት የሁሉ ጠላት መሆኑም የኢትዮጵያን ቀጣይነት አደጋ ጥሏል ተባለም። ብልጽግና ከአማራ ልሂቃን ጋር መኳረፉ ቀይ መስመሩን ጥሷል ተብሏል። አሁን ብልጽግና የአማራ ፖለቲካ ነው የሚሉት ሁሉም እውነቱን መረዳታቸው ታውቋል። ብልጽግና ከህወሓትና ከኦነግ በጥምር የተቀናጀ ጥቃት ሲፈጸምበት የአማራ ልሂቃን ከመንግስት ጎን ነበሩ ሲል የዘገበው ብሉምበርግ አሁን ብልጽግና የሁሉም ኃይሎች ጠላት ሆኖ ተነስቷል ይላል። የሀገሪቱ ከ60% በላይ የሚሸፍኑት የአማራና የኦሮሞ ልሂቃን በመካረር ውስጥ መሆናቸው ሀገሪቱ ሰብሳቢ አልባም እንዳትሆን ያሰጋል ያለው ደግሞ አልጀዚራ ነው። ህወሓት መከላከያ አይነካም፣ የብልጽግና ካድሬዎች ለህግ ይቅረቡም፣ ወልቃይት የኔ ነው፣ ብልጽግና በጦርነት ካሳ ይክፈለኝ በማለቱ ድርድሩን አጨናግፎታል። ኦነግም በብልጽግና ስርዓት ላይ ጦርነት ከፍቷል። በብልጽግና ላይ ያኮረፉ ሁሉም በአማራ ንጹሐን ላይ ግድያ ይፈጽማሉ። በዚህ ሁኔታ ውስጥ የአማራ ልሂቃን ራሳቸውን ችለው ወደ መከላከል ሊገቡ ይችላሉ። እንደዚህ ከሆነ ብልጽግና ብቻውን ይቆማል። አንዳንድ ጭምጭምታዎች እንደሚጠቁሙት የአማራ ብልጽግና የፓርላማ አባላትም በጭፍጨፋው ስለተቆጡ ፓርላማ ረግጠው ሊወጡ ይችላሉ። ይህ ከሆነ የኢትዮጵያ ፓርላማ ይበተናል። በፓርላማው የትግራይ ህዝብ ወኪል የለውም። አማራም ከፓርላማው ከተነጠለም ኢትዮጵያ በዩጎዝላቪያ መንገድ ላይ ትሆናለች። ብልጽግና ይህንን የመሰለ ውስብስብ ችግር የሚፈታበት ስሪት ስለሌለው የነገሩ ክረት ወዴት እንደሚያመራ ግልጽ አይደለም። ብልጽግና የተብራራ ዓላማና ወጥ ፖሊሲ ስለሌለውም ሀገሪቱን ወደ ችግር መርቷታል። ጃልመሮ የተቀናጀ ዘመቻ የጀመርኩት የብልጽግናን ውሸት ለማጋለጥ ነው አለም። የምንዋጋው ኦሮሚያን ሀገር ለማድረግ ነው ብሏል። ጃልመሮ በሚል የትግል ስሙ የሚታወቀውም ኩምሳ ደሪባ ለቢቢሲ እንደተናገረው የተቀናጀ ዘመቻ የጀመርነው የብሔራዊ የጸጥታ ምክር ቤቱም በኦሮሚያ ክልል የተጀመረው ህግ ማስከበር ስኬታማ ነው ከተባለ በኋላ ነው ብሏል። የኦሮሚያ ክልል ኦነግ ተደምስሷል፣ ያለውም ኋላ ቀር መሳሪያ ነው። ኦነግ የተቆጣጠረው አንዳችም ቀበሌ የለም ብሎ ነበር። ጃልመሮ የመንግስትን ውሸት ለማጋለጥ በወለጋ፣ በጋምቤላ፣ በቤንሻንጉል፣ በሸዋ በተመሳሳይ ቀናት ተመሳሳይ ጥቃት ከፍተናል ብሏል። ዓላማችን የኦነግን የ50 ዓመት ጥያቄም እውን ማድረግ ነው ብሏል። የኦሮሚያን ነጻነት በነፍጣችን እናረጋግጣለንም ብሏል። ጃልመሮ ስለ አማራ ንጹሐን መጨፍጨፍ ለቢቢሲ ምንም ያለው ነገር ባይኖርም የኦነግ የውጭ ግንኙነት ኃላፊ ኦዳ ቶርቢ ግን ጭፍጨፋው የተመራው መንግስት ባደራጀው የመደበኛ ኃይል ነው ብሏል። ኦዳ ቶርቢ በዘር ጭፍጨፋው ኦነግ ከደሙ ንጹህ ነኝ ብሏል።
እንደውም ገለልተኛ አካል ሄዶ እንዲያጣራም ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ነፃና ገለልተኛ ማጣራት እንዲደረግም ጥሪ አቅርበዋል። መንግስት ግን እንኳን ገለልተኛ ማጣራትን ሊፈቅድ ጭፍጨፋውን የተቃወሙትን የአዲስ አበባ ዩኒቨርሲቲ ተማሪዎችን እያሰረም ይገኛል። አርቲስቶች እርስ በርሳቸው መካሰስ ጀመሩም። አርቲስት ሳሚዳን ጭፍጨፋ ጭፍጨፋ ነው፣ ጨፍጫፊ አይሞገስም ብሏል። አርቲስት አቤል ሙሉጌታ ደግሞም በዘፈኑ ዳር ቆሞ በመመልከት ሙሴን አተቹት ብሏል። አቤል ሙሉጌታ አብይ አህመድን ከሙሴ ጋርና ከኢየሱስ ክርስቶስ ጋር ሲያወዳድረው፣ ቴዲ አፍሮ ደግሞ ከአይሁድ ሕዝብ ጋር አወዳድሮታል። ኢየሱስ በአይሁዳውያን ይዘለፋል፣ በመጨረሻም ተሰቅሏል። በአቤል ሙሉጌታ አተያይ የአብይ አህመድ ተቺ በሙሉ አይሁዳዊ ነው። ቴዲ አፍሮ ደግሞ ጠቅላይ ሚኒስተሩም መንታ ልብ እንዳላቸው፣ ጭፍጨፋ እንዳላስቆሙም በቅኔያዊ ግጥሙ አሳይቷል። የአብይ አህመድ ጉዳይ አርቲስቶችን አቧድኗል። በእምነትና በጥቅም የቀረቡ አርቲስቶች አብይን ሙሴ ይሉታል። አብይ አህመድ ሙሴ የሆነው የወለጋን አማራ ከኦነግ ጦር ወዴት አሻገረም? የህወሓትን ጦር እንደምን መከተም? የህዝብን ሰቆቃ በሙሴነት እንዴት አዳነው ሲባል መልስ የላቸውም። በሌላ በኩል በርካታ አርቲስቶች የሙዚቃ ኮንሰርታቸውን እየሰረዙ ነው። ደቡብ ሱዳን ከኢትዮጵያ ግዛት 170 ኪሎ ሜትር ድረስ ዘልቃ ወረራ መፈጸሟ ታወቀም። የደቡብ ሱዳን ታጣቂዎች የኢትዮጵያን የወርቅ ማዕድን ቦታ ተቆጣጥረዋል። ከሰሞኑ ብቻ 20 ኪሎ ሜትር ገፍተዋል። የደቡብ ምዕራብ ኢትዮጵያ ክልል እንደገለጸው የደቡብ ሱዳን ታጣቂዎች አንድ ወረዳም ሙሉ በሙሉ ተቆጣጥረው እየተስፋፉ ይገኛሉም ብሏል። ሪፖርተር ጋዜጣ እንደዘገበው ደቡብ ሱዳን 20 ኪሎ ሜትር ወደ ኢትዮጵያ ገብታለች። በድምሩ ወደ 70 ኪሎ ሜትር የሚሸፍን ቦታ በደቡብ ሱዳን ተይዟል። የተፈረካከሰችውና ድሃዋ ደቡብ ሱዳን ኢትዮጵያን መውረሯ ኢትዮጵያ የደረሰችበትን ውድቀት ያሳያል ተብሏል። የደቡብ ሱዳን ታጣቂዎች በተደጋጋሚም ወደ ጋምቤላ እየገቡ ሰው እያገቱ ይገኛሉ። በሌላ በኩል ደግሞ ሰሜን ሱዳን በጎንደር በኩል 60 ኪሎ ሜትር ወደ ኢትዮጵያ ግዛት ዘልቃ ገብታለች። የጉሙዝና የህወሓት ታጣቂም ከሰሜን ሱዳን ትጥቅና ስልጠና ሲያገኝ፣ የጋምቤላ ነጻ አውጪ ደግሞ ከደቡብ ሱዳን ትጥቅ ያገኛል። ጥቅስ ወዳጆች የብልጽግና ሹመኞች ኢትዮጵያን መንካት አይቻልም አለ ጀነራል ላቦ እያሉም ሲለጥፉ ነበር። ደቡብ ሱዳን 170 ኪሎ ሜትር ስትወር በአንድ ቀን በሺዎች አማራ ሲጨፈጨፍ ኢትዮጵያ አልተነካችም ወይ? ነውስ ኢትዮጵያ የብልጽግና ወንበር ብቻ ናት? መንግስት በሱዳን ወረራ ጉዳይ ያለው ነገር የለም። የደቡብ ምዕራብ ኢትዮጵያ ክልል ከክልሉ ብቻም 24 ታጣቂዎች እንደተገደሉበትና በሺዎች እንደተፈናቀሉበት ለሪፖርተር ገልጿል። የኢትዮጵያ መንግስት ዛፍ እየተከለ የወርቅ ቦታውን በሱዳን ይነጠቃል። ሳር እያለመለመ ንጹሐንን ያስጨፈጭፋል። የሀገር መከላከያና የመንግስት የጸጥታ ኃይል ተቃዋሚ ፖለቲከኛ፣ ጋዜጠኛ፣ አክቲቪስት ለማፈን ከተማ ለከተማ ይልከሰከሳል። እነ ሱዳን ደግሞ ኢትዮጵያን ይወራሉ። የ80 ዓመቱን ጋዜጠኛ ታዲዮስ ታንቱን ያሰቃየ የጸጥታ ኃይል የአርበኛ ዘመነ ካሴን እናት የ85 ዓመት አዛውንት ያሰቃየ የጸጥታ ኃይል የሀገር ሉዓላዊነትን ለማስጠበቅ ግን ስምሪት አልተሰጠውም። አቶ ጌታቸው ረዳ የተቃዋሚዎችን ሚስጥር ዘረገፈም። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓት ህጋዊ መንግስት አይደለም አሉም። ይህንን ያሉት ባይቶና፣ ሳወትና ውናት የተባሉ ፓርቲዎች ናቸው። ይህንን ተከትሎ የህወሓት አፈቀላጤው ጌታቸው ረዳም ተቃዋሚ ነኝ ባዮች የእነሱ አሽከሮች እንደሆኑ የሚያሳይ ለክፉ ጊዜ ብሎ ያስቀመጠው ፎቶና ቪዲዮም በራሱ ገጽ ላይ ከሌሊቱ 6 ሰዓት ላይ ለቆታል። ህወሓት ያፈራቸው ተቃዋሚ ነኝ ባዮች ከህወሓት ጋር አብረው ለመስራት እንደተፈራረሙም የሚያሳይ ሚስጥራዊ ቪዲዮ ጌታቸው ረዳ ለቆታል። ህወሓት ያሳደግኩት ውሻ ንክሻ ነከሰኝ ሆኖባት ሚስጥር ለማውጣት ተገዳለች። ህወሓት በትግራይ የሚንቀሳቀሱ ፓርቲዎች የኔ ፍጡር ናቸው ብሏል። ፍጡር ፈጣሪን መቃረን አይችልም ብሏል። ህወሓት በጋራ ለመስራት ስለሚናቸው ክፍፍል ብልጽግናን እንደሚቃወሙ በሚስጥር የተስማሙበትን የድምፅና የምስል ማስረጃም አቶ ጌታቸው ረዳ ይፋ አድርገዋል።
የባህር ዳር ዩኒቨርሲቲ ተማሪዎች እምቢ አሉም። ዛሬ አደባባይ በመውጣት ጭቆና በቃም፣ ጭፍጨፋው ይቁም ሲሉ ድምፃቸውን አሰምተዋል። ትናንትና የደብረ ማርቆስ ዩኒቨርሲቲ ተማሪዎች እምቢ ለጭቆና ብለው ነበር። ዛሬ የባህር ዳር ዩኒቨርሲቲ ተማሪዎች ለጭቆና አንንበረከክም፣ ሕግና ፍትህ ይስፈን ብለዋል። ህዝባዊ ቁጣው ተቀጣጥሏል። የመንግስት የጸጥታ ኃይሎች ወደ ባህር ዳር እየገቡ ነው። ተማሪዎች እኛ አንጨፈጨፍም እንጂም እንጨፍጨፍ አላልንም ብለዋል። ሰላም እንፈልጋለን፣ ሰላማችን የነፈገን መንግስት ነው ብለዋል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።